ከዚህ በፊት ፓስፖርት ለማውጣት ምን ያስፈልጋል ብዬ በሰራሁት ቪዲዮ ላይ አብዛኞቻችሁ የፓስፖርት ቀጠሮ እንዴት ኦንላይን ማስያዝ እንደሚቻል ቪዲዮ እንድሰራላችሁ ጠይቃችሁ የነበረ፣ so ይሄ ቪዲዮ የተዘጋጀው ለዛ ነው። ቤታችሁ ቁጭ ብላችሁ በኮምፒውተራችሁ ወይም ደግሞ በሞባይል ስልካችሁ አማካኝነት ለፓስፖርት ቀጠሮ እንዴት ማስያዝ እንደምትችሉ ከመጀመሪያው ጀምሮ እስከ መጨረሻው ድረስ፣ እስከ payment system ኡ ድረስ እያንዳንዱን ነገር በደንብ አድርጌ በዚህ ቪዲዮ ያሳያችኋለሁኝ። So ይሄ ቪዲዮ ስለዛ ነው የሚያወራው። ሰላም፣ እንዴት ናችሁ? አቤኔዘር እባላለሁ። በዚህ ቻናል የቴክኖሎጂ መረጃዎችንና የዩቲዩብ አልጎሪዝም ላይ focus አድርጌ በደንብ አድርጌ ያስተምራችኋለሁኝ። ስለዚህ ፍላጎቱ ካላችሁ subscribe ብታደርጉ ብዙ ነገር ትጠቀማላችሁ። So እኔ የምሰራው አሁን በኮምፒውተሬ ነው። እናንተ በሞባይል ስልካችሁ እየሰራችሁ ከሆነ Chrome ላይ ከገባችሁ በኋላ እዚህ screen ላይ በምታዩት መልኩ ሶስቷን ነጠብጣብ ከነካችሁት በኋላ ወደታች ስታደርጉት desktop site የሚል አለ። So እሱን አንድ ጊዜ ካበራችሁት በኋላ እኔ ጋር የሚመጣው feature እናንተም ጋር ይመጣላችኋልና አንድ ላይ መስራት እንችላለን። ስለዚህ በመጀመሪያ የምናደርገው ምንድን ነው? ኢንተርኔት ጋር የተገናኘ ስልክ ወይም ደግሞ ኮምፒውተር ያስፈልገናል። ከዛ የ browser ኣችን ላይ ከገባን በኋላ፣ የትኛውን browser ሊሆን ይችላል፣ ከገባን በኋላ ethiopianpassportservice.government.et የሚል አለ። እዚህ ጋር link ኡን ከታች description ላይ ያስቀምጥላችኋለሁ። ይህንን link ስትከፍቱት እንደዚህ አይነት page ነው የሚመጣላችሁ። ወይም ደግሞ ቀጥታ ገብታችሁ Ethiopian passport online ብላችሁ search ታደርጋላችሁ። ከዛ እዚህ ጋር apply for Ethiopian passport online የሚል ይመጣላችኋል። እዚህ ጋር ግን website ኡ እንዳትሳሳቱ፣ ethiopianpassportservice.government.et የምትለው እዚህ መጀመሪያ ጋር ያለችው እሷ ነችና እሱን ስትከፍቱት ተመሳሳይ page ቅድም ካሳየኋችሁ ጋር ይመጣላችኋል። ስለዚህ ምንድነው የምናደርገው? ወደታች ካደረግነው በኋላ start new application የሚል አለ። አዲስ ቀጠሮ ማስያዝ ስለሆነ የምንፈልገው start new application የሚለው ላይ click እናደርጋለን። ከዛ እዚህ ጋር request an appointment የሚለው ላይ ቀጠሮ ለማስያዝ ማለት ነው። የሚያብራራላችሁ ነገር አለ briefly፣ እሱን ብታነቡት አሪፍ ነው። ግን ላሳያችሁ የምፈልገው አሁን እዚህ ጋር passport appointment የሚለው ነው፣ ቀጠሮ ማለት ነው። እዚህ ጋር ደግሞ urgent appointment የሚል አለ። በ2 ቀንና በ5 ቀን ፓስፖርት ማውጣት የምትፈልጉ ከሆነ የምትጠቀሙት እዚህ ጋር urgent appointment የሚለው ጋር እዚህ ጋር ገብታችሁ ነው። Passport appointment የሚለው ጋር ከገባን በኋላ ወደታች አድርገን እዚህ ጋር I agree to terms and conditions የሚል አለ። እሱ ላይ አንድ ጊዜ tick ካደረግን በኋላ start individual appointment የሚለው ላይ click እናደርጋለን። So እዚህ ጋር schedule for appointment የሚል ቀጠሮ ለማስያዝ ይሄኛው page ይከፈትልናል። So ወደታች ስናደርገው እዚህ ጋር ወደ አራት አይነት option ኦችን ያስመርጠናል። የመጀመሪያው new passport appointment ይላል። ይሄ አዲስ ፓስፖርት ማውጣት የምትፈልጉ ከሆነ እዚህ ጋር ነው click የምታደርጉት። ሁለተኛው ደግሞ renewal or replacement passport ይላል። የሚታደስ ፓስፖርት ካላችሁ ቀጠሮ የምታስይዙት እዚህኛው ጋር ውላችሁ ነው። ሶስተኛው ደግሞ lost or stolen passport appointment ይላል። እዚህ ይሄኛውን option ደግሞ የምትጠቀሙት የጠፋችሁ ፓስፖርት ካለ እዚህኛው ጋር ገብታችሁ ነው ማመልከት የምትችሉት። አራተኛው ደግሞ passport information correction appointment ይላል። So እዚህ ጋር ደግሞ ፓስፖርት አውጥታችሁ የተበላሸባችሁ ነገር ካለ፣ ስም ሊሆን ይችላል፣ የተወለዳችሁበት ቦታ ሊሆን ይችላል፣ እድሜያችሁ ሊሆን ይችላል። ብቻ የተበላሸባችሁ ነገር ካለ እዚህኛው አራተኛው option ላይ ገብታችሁ ነው የምታስተካክሉት። ስለዚህ እኛ አሁን የምንፈልገው አዲስ ፓስፖርት ለማውጣት ስለሆነ new passport appointment የሚለው ጋር click እናደርጋለን። ከዛኛው page ይከፈትልናል። እዚህ ጋር site selection ይለናል። Site selection ማለት like ፓስፖርቱን የምታወጡበትን ቦታ ማለት ነው። ሄዳችሁ የምታወጡበትን location ነው የሚጠይቃችሁ። So እኔ አሁን ለምሳሌ የማወጣለት ልጅ አዲስ አበባ ስለሆነ ያለው አዲስ አበባን አስገባለሁኝ እዚህ ጋር። ከዛ እዚህ ጋር city ይላል። City የሚያው አዲስ አበባ ነው የሚሆነው። ምክንያቱም እዚህኛው ጋር like አሁን ለምሳሌ አማራ ክልል የሚል አለ፣ ሀረር፣ ኦሮሚያ፣ ሲዳማ፣ ሶማሊ የሚል አለ እና like ክልሎችን ስትመርጡ እዚህ ጋር ከተማውን ትመርጣላችሁ። አሁን ለምሳሌ አማራ ክልልን ባሳያችሁ ሁለት ባህር ዳርና ደሴ ይላል። ለምሳሌ ኦሮሚያ ክልልን ባሳያችሁ እዚህ ጋር አዳማና ጅማ ይላል። ስለዚህ city የሚያስፈልገው ለዛ ነው። እዚህ ጋር የክልል ከተሞችን እዚህ ጋር ያስቀምጥላችኋል። Like እኔ የማወጣለት ግን አዲስ አበባ ስለሆነ ያለው አዲስ አበባን click አድርጌ city ም ላይ አዲስ አበባን click አድርጋለሁኝ። Office ይላል። Office ጋር ደግሞ ያው የ Immigration and Citizenship Service ነው የምትመርጡት። ያው አንድ office ነው ያለው ብዙ ጊዜ ከተማዎች ላይ እና ስለዚህ ይህንን እንመርጣለን። ሁለተኛ delivery site ይላል። ይሄም delivery site ም እዛው main office ሂደን ነው የምንቀበለው። ስለዚህ ይሄኛውን click እናደርገዋለን ቢሮቸው ሂደን ማለት ነው። So ይህን ከጨረስን በኋላ እዚህ ጋር information ኣቸውን በደንብ አድርጎ ይሰጠናል፣ ያስገባ ነው ማለት ነው። የአዲስ አበባ እዚህ ጋር ስልካቸውን፣ ያሉበትን ቦታ፣ address ኣቸውን፣ እያንዳንዱ ነገር እዚህ ጋር detail ይጽፍልናል። So በዚህም contact ማድረግ ትችላላችሁ። ከታች እዚህ ጋር I'm not robot የሚለውን click ካደረግን በኋላ next እንላለን። So የመጀመሪያው site selection ን ያው tick አድርጎልናል፣ በሚገባ ጨርሰናል ማለት ነው። ሁለተኛው date and time ይላል። ይሄኛው ደግሞ የቀጠሮ ቀኑንና ሰዓቱን ነው የምንመርጠው። So እዚህ ጋር እንደምታዩት ራሱ by default ይወስደንና እዚህ ጋር ምንም አይነት ነገር የለም። እንደምታዩት እዚህ ጋር ሰማያዊ ሰማያዊ ያደርገው ነበረ። ቅዳሜና እሁድ ላይ ፓስፖርት ቢሮዎች ስለማይከፈቱ እነዚህን ጋር ቀጠሮ ማስያዝ አትችሉም። ሌላው ደግሞ እንደምታዩት ተይዟል። ስለዚህ እዚህ ጋር next አለች። Next ስንጫነው March 2025 ይላል።
ይኸው ለምሳሌ እዚህ ጋር cursor ኤ ሳስጠጋት ሰማያዊ ሰማያዊ አድርጎ tick ያደርግልኛል። ለምሳሌ ያለው March 25 ላይ ነው አዲስ አበባ ላይ ቀጠሮ ያለው ኢሚግሬሽን፣ እኔ እየሰራሁበት ባለው ሰዓት ማለት ነው አሁን። ስለዚህ March 25ን click አደርጋለሁ። Like click ሳደርገው እዚህ ጋር የሚያመጣልኝ morning እና afternoon ብሎ ሁለት ምርጫዎች ያስመርጠኛል። አሁን ቀኑን መረጥን አይደለ? ይኸው ማክሰኞ 25 መረጥን። March 2025 ማክሰኞ ቀን በ25 መረጥን ማለት ነው። So እዚህኛው ጋር ደግሞ የሚያስመርጠን ሰዓቱን ያስመርጠናል። ስለዚህ አሁን እኔ የማወጣለት client ኤ ከ4 ሰዓት እስከ 5 ሰዓት ነው ጠዋት የሚፈልገው። ማክሰኞ ከ4 ሰዓት እስከ 5 ሰዓት ስለሆነ የሚፈልገው እዚህ ጋር ከ10 ሰዓት እስከ 11 ሰዓት የሚለው morning ላይ እሱን click አደርጋለሁኝ። ከዛ እዚህ ጋር በቢጫ ካከበበልኝ በኋላ next የምትላለች፣ next እጫናለሁ። So date and time ን በሚገባ ጨርሰናል። አሁን ሶስተኛ ላይ personal information፣ personal information ላይ የሚጠይቀን መረጃ አለ። እሱን ነው እዚህ ጋር የምናስገባው። Personal information ላይ እንደምታዩት አምስት ነገሮች አሉ። እዚህ ጋር personal detail የሚል አለ፣ ሁለተኛው address አለ፣ ሶስተኛ family፣ አራተኛ passport info ይላል፣ አምስተኛ ደግሞ attachment ይላል። So እነዚህን አምስት ነገሮች በሚገባና በስርዓት መሙላት አለብን። እሱን ነው አሁን የምናየው። Personal detail ላይ ከገባም በኋላ ሁሉም ነገር አይደለም እዚህ ጋር የሚሞላው። ለምሳሌ አሁን first name ይላል። እዚህ ጋር በቀይ star አድርጎባታልና like ቀይ ቀይ ምልክት ያላቸው ግዴታ መሞላት ያለባቸው ነገሮች ናቸው። የተዘለሉት ደግሞ ቀይ የሌላቸው ማለት ነው። እነሱ ደግሞ optional ናቸው። ቢሞሉም ባይሞሉም ችግር የለውም። ለምሳሌ አሁን ኢሜይል ይላል። ኢሜይል ላይ እንደምታዩት እዚህ ጋር ቀይ ምልክት የለውም። ስለዚህ ብሞላውም ባልሞላውም ምንም ችግር የለውም ማለት ነው። አሁን ለምሳሌ እዚህ ጋር first name፣ father name፣ grandfather name የሚለው ጋር ደግሞ ቀይ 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 ያለው። ስለዚህ እነዚህ ግዴታ መሞላት ያለባቸው ናቸው ማለት ነው። So information ኣችን እናስገባለን። እኔ የምሞላለት ልጅ አቤል ይባላል። So አቤል እጽፋለሁኝ። የአባቱን ስም፣ so የአባቱን ስም አስገባለሁኝ። እዚህ ጋር information ኑን በደንብ ማስገባታችሁ እርግጠኛ መሆን አለባችሁ። ከዛ grandfather name ላይ ደግሞ የአያቱን ስም አስገባለሁ። ይኸው አቤል አለማየሁ ተሰማ ብዬ በደንብ አስገብቼለታለሁኝ። So እዚህ ጋር ደግሞ የተወለደበትን ነው የምናስገባው። የተወለደበትን ደግሞ እዚህ ጋር እንደምታዩት በቅንፍ date of birth ብሎ በቅንፍ GC ይላል። ስለዚህ በ Gregorian calendar ነው፣ በኢትዮጵያ ሳይሆን የምናስገባው እዚህ ጋር በፈረንጆቹ በዛ ነው የምናስገባው። ስለዚህ እሷን የተወለደው ጥቅምት 13 1992 ነው። ስለዚህ ሌላ browser ኤ ላይ ገባና EC to GC converter ብዬ search አደርጋለሁ። EC to GC converter ብዬ search ሳደርግ እዚህ ጋር Meta Apps የሚል አለ፣ ይመጣልናል። Ethiopian calendar converter ይላል። እሱን click አድርገን like ወደታች ስናደርገው እዚህ ጋር የኢትዮጵያውን አስገብተን ወደ Gregorian calendar convert ያደርግልናል። ስለዚህ እኔ የ client ኤን አስገባለሁ። ይኸው የተወለደው ጥቅምት 13 1992 ነው። Sorry፣ 1992 ነው። ይኸው ጥቅምት 13 1992 ብዬ እዚህ ጋር convert አለች፣ convert እለዋለሁ። Like convert ሳደርገው እዚህ ጋር የተወለደበትን በ Gregorian calendar ራሱ convert አድርጎ ያስቀምጥልኛል። ስለዚህ ይሄን information እዛ ጋር አስገባለሁኝ። So እዚህ ጋር በምታዩት መልኩ የ calendar ምልክቷን ከነካሁት በኋላ ይህንን ወደ 1999 ነው የሚለው። So 1999 እመርጥና 1999 ላይ click አድርጋለሁኝ። ከዛ November ይላል። እሱ የተወለደው October ነው። ስለዚህ October ላይ መልስና October ስንት ነው የሚለው? October 24 ይላል። So October 24ን እዚህ ጋር select አድርጋለሁኝ። ይሄ በምታዩት መልኩ information በደንብ አስገባለሁኝ። ይሄን ነገር እርግጠኛ መሆናችሁን በደንብ ማወቅ አለባችሁ። ከዛ ወደታች ሳደርገው እዚህ ጋር ስም in Amharic ይላል፣ የአባት ስም፣ የአያት ስም። እዚህ ጋር ደግሞ information ኣችንን በአማርኛ ነው የምናስገባው። ስለዚህ የ client ኤን እኔም አስገባለሁኝ ማለት ነው። የአቤል አስገባለሁኝ፣ የአባቱን ስም እዚህ ጋር አስገባለሁኝ። ከዛ የእሱን የአባቱንና የአያቱን ስም በምታዩት መልኩ በደንብ አስገብቻለሁኝ ማለት ነው። So እዚህ ጋር ደግሞ nationality ይላል። ስለዚህ ዜግነቱን አስገባለን። ኢትዮጵያዊ ስለሆነ ኢትዮጵያዊን አስገባለሁ፣ ኢትዮጵያ የሚለውን አስገባለሁኝ። ወደታች አድርገው ስልክ ቁጥር ይላል። So ስልክ ቁጥር አስገባለሁኝ። እዚህ ጋር ማወቅ ያለባችሁ ነገር like በአዲሱ መንገድ ስታዩት ፓስፖርት ስታወጡ የምታስገቡት ስልክ ቁጥር ጋር ብሩን የምታስገቡበትን information ወይም ደግሞ service code ዷን በስልክ ቁጥራችሁ ይልክላችኋልና እዚህ ጋር የምትጠቀሙበትን ስልክ ቁጥር ማስገባት አለባችሁ። ስልኩን አስገባለሁኝ። ኢሜይል ይላል። ይሄ optional ስለሆነ አልፈዋለሁኝ። Birth place ይላል። የተወለደው አዲስ አበባ ስለሆነ አዲስ አበባ ብዬ አስገባለታለሁኝ። Birth certificate unique ID ይላል። ይሄ ደግሞ የልደት ካርዱ ላይ ያለውን unique ID የሚለውን መለያ ቁጥሩ ነው የማስገባው። ስለዚህ እዚህ ጋር የልደት ካርዱ ላይ አይታችሁ information ኑ እዚህ ጋር ታስገባላችሁ ቁጥሩ ማለት ነው። የእሱን እያስገባሁኝ ነው፣ አስገባለታለሁኝ። ከዛ occupation ይላል። ይሄ ስራውን optional ነው፣ ማስገባትም አለማስገባትም እንችላለን። Hair color ይላል።
Like ይህም optional ነው፣ ስለዚህ እንዘለዋለን። እዚህ ጋር gender ይላል፣ so ጾታውን እናስገባለታለን። እዚህ ጋር ደግሞ የትዳር ሁኔታውን ያስመርጠናል። እሱ ያላገባ ስለሆነ single ይላል። እዚህ ጋር married ማለት like ያገባ ነው። Divorced የሚል አለ፣ አግብቶ የተፋቱ ማለት ነው። ይኛው ደግሞ like widowed የሚለው ደግሞ ሴት ከሆነች ባሏ የሞተባት፣ ወንድ ከሆነ ደግሞ ሚስቱ የሞተበት ሰው እዚህ ጋር ነው information የሚያስገባ ማለት ነው። እሱ ያላገባ ስለሆነ እዚህ ጋር single እለትና next እላለሁኝ። So እዚህ ጋር በምታዩት መልኩ personal information ላይ ሁለተኛው address የሚለው ጋር ያስመርጠናል። Address የሚለው ጋር እንገባለን። Address ላይ ከገባን በኋላ ደግሞ region ይላል። So ያለው እሱ አዲስ አበባ ስለሆነ አዲስ አበባ አስገባለሁኝ። እዚህ ጋር ያላችሁበትን ክልል ነው የምታስገቡት እናንተ። City ይላል። So እሱንም አዲስ አበባ አስገባለታለሁኝ። ይሄ state፣ zone፣ ወረዳ፣ ቀበሌ፣ street፣ house number የሚሉት እነዚህም optional ናቸው። ማስገባትም አለማስገባትም ትችላላችሁ። እኔ ስለማልፈልግ እዘለዋለሁኝ። ከዛ next የሚል አለ፣ next እላለሁኝ። Family ይላል። እዚህ ጋር ያላችሁን family ም እዚህ ጋር add ማድረግ ትችላላችሁ፣ ግን ይሄም like optional ነው። So next እንለዋለን። So passport info ይላል። Passport info ላይ ደግሞ እዚህ ጋር ማወቅ ያለብን ነገር ከዚህ በፊትም ቪዲዮ ላይ ሰርቸዋለሁኝ። Passport page number ነው የምናስገባው passport info ላይ። So ይሄኛው ፓስፖርት ኦንላይን የምናወጣ ከሆነ በተደጋጋሚ ብዙ ጊዜ አውርቼዋለሁኝ፣ 32 page ነው የሚሰጠን። ስለዚህ 32 page የሚለውን select እናደርጋለን። By default ራሱ select ያደርግልናል። ምክንያቱም ፓስፖርት ኦንላይን የምናወጣ ከሆነ maximum የምንችለው 32 page ነው። ያለውም አንድ ምርጫ ነው፣ እሱም 32 page ነው። So እሱን select እናደርጋለን። I'm not a robot የሚለውን click ካደረግን በኋላ like tick ሲያደርግልን submit የሚለውን እናስገባለን። በምታዩት መልኩ የመጨረሻው attachment የሚለው ጋር ደርሰናል። Like attachment ላይ ደግሞ የምናስገባው የቀበሌ መታወቂያና የልደት ካርዳችንን ነው። So እዚህ ጋር ማወቅ ያለባችሁ ነገር ይኸው እዚህ ጋር info ይጽፍላችሁ፣ information ይነግራችኋል። የምታስገቡት ፋይል በ JPG፣ በ PNG እና በ GLF ወይም ደግሞ በ PDF format ብቻ ነው ማስገባት የምትችሉት። ከነዚህ ከአምስቱ format ኦች information ኣችሁን ማስገባት አትችሉም። JPG ሊሆን ይችላል፣ PNG ሊሆን ይችላል፣ GLF ሊሆን ይችላል፣ ወይም ደግሞ PDF format ሊሆን ይችላል። So በእነዚህ በአምስቱ format ኦች ብቻ ነው information ኣችሁን ማስገባት የምትችሉት። ቀጣዩ ደግሞ የምታስገቡት information ፎቶ ያነሳችሁት ሊሆን ይችላል፣ or ደግሞ scan ያደረጋችሁት ነገር ሊሆን ይችላል። እሱ size ኡ ከ1 ሜጋባይት መብለጥ የለበትም። ከ1 ሜጋባይት ያነሰ መሆን አለበት። የልደት ካርዳችሁ ወይም ደግሞ የልደት ሰርቲፊኬታችሁ ደግሞ በ A4 size paper ሆኖ color photocopy ነው መሆን ያለበት። በ A4 size ሆኖ color photocopy ነው መሆን ያለበት። Black and white መሆን የለበትም። Colored የሆነ A4 size የሆነ scan ወይም ደግሞ ፎቶ ማንሳት አለባችሁ። እንደዚህ አይነት ነው የምታስገቡት። A4 size የሆነ ወይም ደግሞ ልሙጥ ወረቀት ሙሉ ሙሉ ማለት ነው። ሶስተኛ ላይ ደግሞ like በአካል በምትሄዱበት ጊዜ information ኣችሁን ወይም ደግሞ መታወቂያችሁንና የልደት ካርዳችሁን ይዛችሁ ስለምትቀርቡ የምታስገቡት ትክክለኛ መሆን እንዳለበት እዚህ ጋር original document መሆን እንዳለበት እዚህ ጋር ያሳስበናል። So ወደታች ካደረግነው በኋላ እዚህ ጋር ID እንድናስገባ ይጠይቀናል። Like ID ያችንን ገብተን እዚህ ጋር መታወቂያችንን ማለት ነው browse ብለን ኮምፒውተራችን ከገባን በኋላ select እናደርጋለን። So እኔ የማወጣለት ልጅ ይኸው እዚህ ጋር ID ውን አለኝ። So እሱን እከፍተዋለሁኝ። ከዛ እዚህ ጋር ደግሞ የልደት ሰርተፊኬት እንድናስገባ ይጠይቀናል። እሱንም ወደ ኮምፒውተራችን ተመልሰን ገብተን የልደት ሰርተፊኬቱን ፎቶ ስላነሳሁት እሱን አስገባለሁኝ። Like እዚህ ጋር እንደምታዩት JPG format ነው የመረጥኩት እኔ፣ JPG አለ እዚህ ውስጥ። እሱን እርግጠኛ ከሆናችሁ በኋላ upload የሚለውን ትጫኑታላችሁ። Upload ካደረገ በኋላ ቀጥታ summary የሚለው ጋር ይወስዳችኋል። የሞላችሁትን information ያሳያችኋል። እዚህ ጋር request type እዚህ ጋር new ነው። ይሄን ነገር like ብትይዙት አሪፍ ነው። ምክንያቱም application number ኣችሁን እዚህ ጋር ይጽፍላችኋል። Print ማድረግ ከፈለጋችሁ ፋይላችሁ ምናምን እዚህ ጋር application number ሯን አስገብታችሁ ነው print የምታደርጉት። ከዛ ወደታች ስታደርጉት ደግሞ እዚህ ጋር ይጽፍላችኋል። ውድ ደንበኛችን፣ ለእድሳት ፓስፖርት ያመለከቱ ከሆነ ከቀጠሮ ቀን በፊት ወደ ኢሚግሬሽንና የዜግነት አገልግሎት እንዲመጡ ሲያስፈልግ ብቻ አስቀድመን አጭር የጽሁፍ መልእክት የምንልክሎት ሲሆን፣ አዲስ አመልካች ከሆኑ ትክክለኛ ጊዜው ያላለፈበት የቀበሌ መታወቂያና የተረጋገጠ የልደት ሰርተፊኬት በመያዝ በቀጠሮ ቀን ወደ ኢሚግሬሽንና ዜግነት አገልግሎት ዋና መስሪያ ቤት እንድትመጡ እናሳስባለን ይላል። እዚህ ጋር ከዚህ በፊትም ቪዲዮ ሰርቻለሁኝ የሚለው እዚህ ጋር የተረጋገጠ የልደት ሰርተፊኬት ይላል። እዚህ ጋር like tick እንዳደረግኩበትና ያወጣችሁት የልደት ሰርተፊኬት መውጣቱ ብቻ valid አያስብለውም። ስለዚህ የተረጋገጠ መሆን አለበት፣ verified መሆን አለበት። አዲስ አበባ የምትኖሩ ካላችሁ እንደምታውቁት ከልደት ሰርተፊኬታችሁ ጀርባ QR code ወይም barcode print ይደረግበታል። ክፍለ ሀገር ያላችሁ ከሆኑ ደግሞ ማህተምና የሆነ ፊርማ አለ። ያ እርግጠኛ መሆን አለባችሁ ያ ነገር እንዳለ። Like ሙሉ information ኑን ከዚህ በፊት የሰራው ቪዲዮ ስላለ description ላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። ከዛ ወደታች ስታደርጉት እንግዲህ ያስገባነውን personal information እዚህ ጋር review እናደርጋለን። እዚህ ጋር ያስገባነውን information ያሳየናል። So እርግጠኛ ከሆንም በኋላ ወደታች እያደረግን ሙሉ ያስገባነውን ስልክ ቁጥራችንን፣ ጾታ፣ የተወለደበትን ቀን፣ የአያት ስም፣ የአባት ስም፣ የራስ ስም በእንግሊዝኛ በአማርኛ information ኑን፣ ያለንበትን አገር፣ ክልሉን ምናምን እዚህ ጋር information ኑን በደንብ ካየን በኋላ እዚህ ጋር ወደታች አድርገን እችን tick እናደርጋለን። ከዛ next የሚለውን እንጫናለን። So next ስትሉት summary ውን tick ያደርግልና የመጨረሻው payment option ላይ እንገባለን። Payment ላይ ደግሞ እዚህ ጋር እንደምታዩት total base fare ይላል። So እዚህ ጋር የምንከፍለው 5,000 ብር ነው። አሁን ላይ አዲስ ፓስፖርት የምታወጡ ከሆነ ሙሉ information ኑን ከዚህ በፊት ቪዲዮ ላይ ሰርቼላችሁ ነበረ፣ ግን ለመድገም ያክል አዲስ ፓስፖርት የምታወጡት 5,000 ብር ነው። ይህም ቪዲዮ እየሰራሁበት ባለው time ማለት ነው። በ2 ቀን ማውጣት የምትፈልጉ ከሆነ ደግሞ 25,000 ብር ትከፍላላችሁ። በ5 ቀን ከሆነ ደግሞ 20,000 ብር ከፍላችሁ አዲስ ፓስፖርት ማውጣት ትችላላችሁ። Like እዚህ ጋር የሚያስመርጠን payment ኡን ክፍያውን በምን መልኩ መፈጸም እንደምንችል ያስመርጠናል። የምፈልገው ንግድ ባንክ ስለሆነ እዚህ ጋር pay with CBE mobile ይላል። በንግድ ባንክ የሞባይል app ነው መክፈል የምፈልገው። ስለዚህ tick አደርጋለሁ። ከዛ በኋላ tick ካደረግኩኝ በኋላ ወደታች አደርገውና agree to terms and conditions የሚለውን tick አደርጋለሁኝ። ከዛ next እላለሁ። So next ሳደርግ እዚህ ጋር payment instruction ይላል። Payment ኡን በምን አይነት መልኩ መክፈል እንዳለብን እዚህ ጋር guide ያደርገናል። እሱን እናነባዋለን። እዚህ ጋር "Thank you for making the request" ካለ በኋላ ወደታች ምን አድርገን ክፍያው እንደምንከፍል እዚህ ጋር ይነግረናል። ይኸው mobile app ኣችንን እንከፍታለን። ከዛ utilities የሚለው ጋር እንገባለን። ከዛ utility payment የሚለው ጋር እንገባለን። ከዛ ኢሚግሬሽን የሚለውን select አድርጉ ይላል። ከዛ ደግሞ enter your code ይላል። So እዚህ ጋር ኮድ ይሰጠናል። ይህን ኮድ ወደ ስልክ ቁጥራችሁም ቅድም ወደ አስገባችሁ text ያደርግላችኋል። So ይችን code copy አድርጋችሁ መያዝ ትችላላችሁ፣ ወይም ደግሞ ስልካችሁ ጋር በሚደርሳችሁ ኮድ አማካኝነት payment ኡን መክፈል ትችላላችሁ። እዚህ ጋር order code ዷ ከአንድ ሰው የአንድ ሰው ይለያያል። የምትከፍሉት በዚህ አማካኝነት ብቻ ነው። አሁን ለምሳሌ እዚህ screen ጋር በምታዩት ኮድ እናንተ ብር የምታስገቡ ከሆነ ወደ ኢሚግሬሽን የምታስገቡት ብር ለእናንተ ሳይሆን ይህን ኮድ ለደረሰው ሰው ነው። ስለዚህ አሁን ለምሳሌ እናንተ ይህን ኮድ በዚህ code payment ብትከፍሉ ክፍያው ለእናንተ ሳይሆን ለ client ለአቤል ነው የሚሆንለት። ስለዚህ እዚህ ጋር የምታስገቡት order code የደረሳችሁን ብቻ መሆን አለበት። ከዛ click continue የሚለውን ንኩት ይላል። ከዛ በኋላ በዚህ አይነት መልኩ ክፍያውን ትጨርሳላችሁ ይላል። ከዚህ በኋላ ባሉት በ3 ሰዓት ውስጥ ብቻ ነው የፓስፖርት ክፍያውን መፈጸም የምችለው። ከዛ ካለፈ እንደገና ፎርሙን መሙላት አለብኝ። ስለዚህ በቻላችሁት አቅም በ3 ሰዓት ውስጥ ክፍያውን 5,000 ብሩን መክፈል ትችላላችሁ። ዛሬ ቪዲዮ ይህን ይመስላል። ፓስፖርት ማውጣት የምትፈልጉ ከሆነ እኔን inbox ማውራት ትችላላችሁ፣ @ቤናቢ በሚለው ቴሌግራም account። እንዲሁም ደግሞ ግራ የገባችሁ ነገር ካለ comment ላይ መጻፍ ትችላላችሁ። እንዲሁም ስለ ፓስፖርት ያላችሁን ማንኛውም ጥያቄ ሊሆን ይችላል፣ ወይም ደግሞ ሌሎች ተያያዥ ስለ ዩቲዩብ ያላችሁን ጥያቄ እኔን inbox መጠየቅ ትችላላችሁ፣ ወይም ደግሞ እዚሁ comment ላይ ማስቀመጥ ትችላላችሁ። Comment አነባለሁኝ፣ እመልስላችኋለሁኝ። So የዛሬው ቪዲዮ ይህን ይመስላል። Hopefully ብዙ ነገሮችን ወስዳችሁበታል ብዬ አስባለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ብዙ ነገር ትጠቀማላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።